ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እነሆ ዛሬ ዕለተ ቅዳሜ 7 ሶስተኛ ወር 2017 ዓ.ም. እንደ ኢትዮጵያ አቆጣጠር Saturday 16 November 2024 እንደ ጎርጎሳውያን አቆጣጠር አጫጭር መረጃዎችን ይዤ ወደ እናንተ መጥቻለሁ። ዘወትር እንደምታደርጉት shadow የሆነ ይመስለኛል። የእይታ በጣም እያነሰ ነው ያለው። እንግዲህ በጣም በብዛት share አድርጉ፣ like አድርጉ፣ ሀሳብ አስተያየት ጨምሩ። በ Super Thanks ጋት ሚዲያን ደግፉ። አብረን ስንቆይ በዛሬው ዕለት የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ የ forensic center፣ የ forensic የምርመራና የምርምር የልህቀት ማዕከል በይፋ ስራ አስጀምረዋል። ስለሱ አንዳንድ መረጃ ወደ እናንተ አደርሳችኋለሁኝ። የሶማሊያ ፌዴራል መንግስት ለሶማሌላንድ ምርጫ ዲሞክራሲያዊ፣ አሳታፊ፣ ፍትሐዊ ምርጫ በማድረጋችሁ እንኳን ደስ አላችሁ የሚል መግለጫ አውጥቷል ትናንት ዓርብ ዕለት። በሱም አጭር መረጃ ሰጣችኋለሁኝ። የሶማሊያ መንግስት በተመሳሳይ ኤልወክ የሚባል አካባቢ ግዛት ሆኖ የጁበለንድ ድንበር ላይ ሰራዊት አስፍሯል። ሰራዊቱ ያሰፈረው አልሸባብን ለመፋለም ወይንስ ከጁባላንድ መንግስት ከአህመድ ማዶቤ ጋር ወደ ጦርነት ለመግባት ነው በሚለው ያለውን መረጃ ሰጣችኋለሁኝ። የ43ኛ division ወይም 43ኛ ክፍለ ጦር ልትሉ ትችላላችሁ። ከነሱ የተቀነሰ ወታደር አስፍሯል። በተመሳሳይ እንግዲህ የጀርመን መራሄ መንግስት ኦላፍ ሹልዝ የራሽያን ፕሬዚደንት ቭላዲሚር ፑቲንን almost ከ2 ዓመት በኋላ ስልክ ደውሎ ለአንድ ሰዓት የሚሆን አውርተዋል። የራሽያ ፕሬዚደንትም የነዳጅ ፍላጎት ካላችሁ በዛ ዙሪያ ላይ ለመደራደር ዝግጁ ነን የሚል በስልክ እንደነገረው ከክሬምሊን የወጡ መረጃዎች እያመለከቱ ነው። ዘለንስኪም በጣም በጣም በከፍተኛ ደረጃ መነጠል ውስጥ፣ ያው እንግዲህ ፑቲንን እነጥላለሁኝ የሚል ዘመቻ ነው የነበረው። በመነጠሉ እንደከፋው እየተገለጸ ነው ያለው። በእነዚህና በሌሎች መረጃዎች ጋር አብረን እንቆያለን። ለአጭር ደቂቃ ሰዓታችሁን አልሻማባችሁም። የትም እንዳትሄዱ። አብሮን የሚሰራውን ለብልህ አይመክሩም፣ ለአንበሳ አይመትሩም። ኑና ቢኖሩበት ምቹ አስተማማኝ፣ ቢሸጡት ዋጋ የሚያወጣ የሚያተርፍ፣ ለልጅ ልጅዎት የሚያስተላልፉት ቅርስም ውርስም የሚሆን የንግድ ቦታ ሰው እንደ ወንዝ ከሚፈስበት የአድዋ ድል መታሰቢያ ሙዚየም ፊት ለፊት በአዲሱ ፒያሳ፣ ለመኖሪያ ቤት በቸርችል ጎዳና ሊሴ ገብረ ማርያም ትምህርት ቤት ጀርባ ተዘጋጅተናል። ያልሰራነውን አንሸጥም፣ የምንታወቀው ቃላችንን በማክበር ነው ይላችኋል ቴምር ሪል ስቴት። የቴምር ሪል ስቴት ማስታወቂያን ሰምተን እንመለስ።
ቴምር የብዙ ሰው ትውስታ፣ የጀግኖች አርበኞች 00 መነሻ በሆነችው ፒያሳ የመኖሪያ አፓርትመንትና የንግድ ሱቆችን ይዞላችሁ መጥቷል። 1800 ካሬ ያካለለ ቅንጡና የጎደለው የማይባል አፓርትመንት ሊሴ ትምህርት ቤት ጀርባ፣ ሰው እንደ ጎርፍ የሚፈስበት አድዋ 00 ፊት ለፊት የንግድ ሱቆችን እንካችሁ ይላል። ቴምር ስቴት ለየት የሚያደርግን በይዘትና በዋጋ የደንበኞቻችን አቅም ባገናዘበ መልኩ ማቅረባችን ሲሆን ከስቱዲዮ እስከ ባለ 3 መኝታ እኛ ጋር ያገኛሉ። በ10% ቅድመ ክፍያ እኛን ለመረጡና ሙሉ ለሚከፍሉ የ25% ቅናሽ አዘጋጅተናል። ቴምር ሪል ስቴት።
ተመልሰናል። ቴምር ሪል ስቴት አብሮ ሊሰራ ስለወደደ እጅግ እጅግ በጣም አድርጌ አመሰግናለሁ በእናንተ ስም። So ወደ መጀመሪያ ወደ ቀደመ እርሳችን ስንመለስ የኢፌዴሪ ጠቅላይ ሚኒስትር verified በሆነ የማህበራዊ ገጻቸው ፌስቡክ ላይ ዛሬ የፌዴራል ፖሊስ የፎረንሲክ ምርመራና የምርምር ልህቀት ማዕከልን መርቀናል። ሁለት ነው። አንደኛ የፎረንሲክ ምርመራ የምርመራ and then center ኡን መርቀን ከፍተናል። ያው በጋራ ቢያዝም ሁለት መሆኑን እንድታዩ በሚል ነው። ማዕከሉን ተቋም አደረጃጀቱን፣ ትምህርት ቤቱን፣ አጠቃላይ infrastructure ኡን፣ መሰረተ ልማቱን ማስተማር ላይ የምርምር የልህቀት ማዕከሉ ማስተማር፣ ማሰልጠን፣ ምርምር መስራትን ማዕከል ያደረገ ነው። እንዲሁም ደግሞ የተደራጀ organized የሆነ ደግሞ የ forensic የምርመራ ማዕከል ከፍተናል ብለዋል። ከአንድ ዓመት ተኩል በፊት እንደ ሀገር ኢትዮጵያ የዲኤንኤ ምርመራ ሲያስፈልግ እንግዲህ በጣም እንደው ቢያንስ እንኳን በተለመደው ሰዎች ልጅ ወልዱና የኔ ልጅ አይደለም ይላሉ፣ የውርስ ምናምን case ይመጣል። በእነዚህ ከዚህ በፊት ወደ እንግሊዝ ነበር የሚላክ፣ ወደ ስዊድን ይላክ ነበር፣ ደቡብ አፍሪካ ይላክ ነበር። የውጭ ምንዛሬ እናወጣ ነበር ማለት ነው። ብዙ ነው ትንሽ ነው ሌላ ጉዳይ ነው። ዛሬ ግን ኢትዮጵያ ሙሉ ለሙሉ የዲኤንኤ ምርመራ ወደ ውጭ እየላክን አይደለም። ከዛ ይልቅ በቀጠናውም በምስራቅ አፍሪካ፣ በ Horn of Africa ተወዳዳሪ የሆነ የልህቀት ማዕከል ሆኖም ሊያገለግል የሚችል ለማስተማር፣ ለምርምር፣ ለስልጠና የበለጠ ወደፊት ደግሞ data center ተገንብቶለት data ዎችን የሚይዝ፣ ዛሬም ብቻም ሳይሆን እያንዳንዱ ግኝቶቹ፣ ለምሳሌ artificial intelligence ማዕከል ብትሄዱ ትልቅ data center አለ፣ ትልቅ data ማዕከል። ሰው ወደፊትም የፌዴራል ፖሊስ data center ኑሮት ለምሳሌ የ digital ID፣ የፋይዳ digital ID አይን ይመረመራል፣ አሻራ፣ እነዚህ በሙሉ data ዎቹ ከ digital ID ጋር በጋራ jointly በመስራት ምን ያደርጋል ማለት ነው። ይሄንን data ፌዴራል ፖሊስ save ያደርጋል፣ የ data ማዕከሉን ይይዛል። ሰው ነገ ለተለያየ ለወንጀልም ለምንም የሰው ልጅ እየሰለጠነ በሄደ ቁጥር ወንጀልም በዛው ልክ ምንድን ነው እየሆነ የሚሄደው? እየረቀቀ ይሄዳል። Computer crime ኦች እየተፈጸሙ ይሄዳሉ። የማጭበርበሪያ መንገዱ እያደገ አንድ ሀገር ሲሰለጥን ወንጀለኛውም አብሮ እየሰለጠነ ነው የሚሄደው። ስለዚህ የወንጀል ምርመራ አቅማችን ከዘመኑ ጋር መሻገር መራመድ ይኖርበታል። ዞሮ ዞሮ በጸጥታና ደህንነት ዘርፍ ባለፉት ዓመታት የሰራናቸው የሪፎርም ስራዎች እጅግ ውጤታማና አበረታች ናቸው ብለዋል። ምናልባት እንግዲህ በዚህ ረገድ የፎረንሲክ ምርመራ ሲባል ዲኤንኤን እንግዲህ ዲኤንኤ ደግሞ በራሱ criminalistics ይባላል። የ forensic science በፍርድ ቤት አንድ ሰው ወንጀለኛ ነው ወንጀለኛ አይደለም የሚለውን ለመበየን የሳይንስ ድጋፍ የሚያስፈልጋቸው ይኖራሉ። ያንን የሚያጠና መረጃውን ወንጀል በተፈጸመበት ቦታ ለምሳሌ በባለፈው መርካቶ ሸማ ተራ ተቃጠለ፣ ታስታውሳላችሁ። በምንድን ነው የተቃጠለው? የቃጠሎ መነሻ ምንድን ነው? መጀመሪያ ያንን የፎረንሲክ ምርመራ ማዕከል ካለን fire debris analysis አለ። አመዱ ተይዞ ወደ ኋላ extract ይደረግ። ምንድነች የመጀመሪያ ቃጠሎዋን ያነሳችው? ከዛስ ያን ቃጠሎ ደግሞ ማን ያነሳው የሚለውን ደግሞ ወዴት ልንሄድ እንችላለን? ወደ fingerprints ልንሄድ እንችላለን። ከተገኘ እዛች ቃጠሎዋ ላይ አሻራውን በሙሉ እንደገና መልሰን scientifically በሳይንሳዊ መንገድ ይጠናል ማለት ነው። ዲኤንኤ እንግዲህ ዲኤንኤ ሲባል ዝም ብሎ አስቀድሜ እንዳልኳችሁ እንደው አጠቃላይ እኛ ሀገር ላይ የተለመደው ከፀጉር ተወስዶ ከደም ምናምን ያም ብቻም አይደለም። የ molecular biology አለበት በውስጡ፣ genetics የዘረመል ጥናት አለበት። ይሄ የዘረመል ጥናት የዲኤንኤ ማዕከል የፌዴራል ፖሊስ አቅሙ እየተገነባ ከሄደ በእርሻው ዘርፍ ለሚደረገው የዘረመል ጥናት እንደ አንድ መነሻ ይሆናል። ሰዎች ለምሳሌ ሲወለዱ ለምንድን ነው ጤናማ ያልሆነ የሚወለድ አለ አይደለ? ያንን የ DNA analysis ለመስራት ይጠቅማል። Research ለመስራት inherited በዘር የሚተላለፉ disorder ኦችን እዛ ላይ ለመስራት ይጠቅመናል። እና ከዛ ባለፈ የ fingerprint ይሄ የተለመደ አሻራ፣ የአሻራ እንግዲህ ለምሳሌ አንድ ሰው ቤት ሰብሮ ሊዘርፍ ይችላል። ወይ ለምሳሌ የሆነ የፈለገው ብታደርጉ አሻራ የዚህ አለ። የአይን ቀለምና አሻራ በዓለም ላይ አንድ ሰው ለብቻው ነው ያለው። እነዚህ በሙሉ data ዎችን በመያዝ fingerprint analysis ለመስራት ያገለግላል። የ blood stain pattern ለምሳሌ የሆነ ሰው ተገደለ፣ የሆነ ሰው ሞተ። ያቺ ደም ጠብታ ያለችበት መኪና ላይ ልትሆን ትችላለች የደሟ ጠብታ፣ ወይ የሆነ መንገድ ላይ ደም ጠብ ብሎ ሊሆን ይችላል። ጨርቅ ላይ ልትሆን ትችላለች ያችን ይዞ critically ወደኋላ ለማጥናት ይሄ blood stain analysis የሚባለውን ለመስራት ያገለግላል ማለት ነው። የ blood stain pattern analysis BPA የሚሉት forensic discipline focused on analyzing blood stains left at known or suspected crime scenes through visual pattern recognitions and physics based assessment። የተጠረጠረ ለምሳሌ የሆነ መኪና ላይ ተገጭቶ ከሆነ የደም ጠብታ ልትኖር ትችላለች። የተጠረጠረ ሰው ካለ፣ ይህን የገጨው ተብሎ አንድ ሰው ቢጠረጠር ያችን ፈልጎ ያችን ደሟን ጠብ ያለችዋን ደም analysis ሰርቶ የዛን ሰውዬ ደግሞ እንደገና መልሶ autopsy አለ አይደል? አስክሬን ምርመራ አለ ደግሞ፣ ያንን አገጣጥሞ ለመስራት ይጠቅማል። በጣም complicated science ነው። እኔ እንደምላችሁ ብቻ አቅልለን እንዳናየው። ከዛ firearms አሉ። እነዚህ ለምሳሌ ታስታውሳላችሁ ከጥይት የሰኔ 16 የምታስታውሱ ይመስለኛል ብዙዎቻችሁ። ከ FBI ሁሉ ምርመራ መጥተዋል። ጥይት ይተኮሳል። ቀለሃዋ ልትቀር ትችላለች፣ ወይም ያቺ bullet ቷ የተተኮሰችዋ ተተኳሿን እሷን ይዞ የት ነው የተሰራው ከሚለው ምርምር ባለፈ ያቺ ጥይት በማን በማን እጅ ነበር የሚለውን በሙሉ ንክኪ ያለ አይደለ የእጅ አሻራ ሁሉ። ስለዚህ እነዚያን firearm, any type of gun that use an explosive charge and designed to be readily carried and operated by individual፣ እነዚህን በሙሉ የ firearm ን analysis ለመስራት የትኛውም ተተኳሽ ሊሆን ይችላል። በአብዛኛው የክላሽንኮቭ የትኛውም ሽጉጥ pistol የሚሆን በነዛ ወንጀል ቢፈጸም አንድ ሰው በዛ በጥይት ቢመታ እሱን ለመስራት ይጠቅማል ማለት ነው። ይሄ ballistics አሉ ተንቀሳቃሽ፣ ለምሳሌ ጥይት ከየትኛው side ነው የተተኮሰ። ያው ብዙ ጊዜ በኢንሹራንስ ለምሳሌ አንድ ሰው መስተዋት ሰብሮ መስተዋቱን ከሰበረ በኋላ ሊገባ ይችላል በድንጋይ። እና አንዳንድ ጊዜ ኢንሹራንስ ላይ ምን ይሆናል? ሌባ ከሆነ ከውጭ ወደ ውስጥ ነው መስበር ያለበት መስተዋቱን። አንዳንዴ ግን ምርመራ ተደርጎ እንዲሁ በጣም physical examination የሰሩ ፖሊሶች፣ እኔ አንድ የኢንሹራንስ case አውቃለሁኝ። ተመረመረ። ምን ሆኖ ነው የተገኘው? ከውጭ ወደ ውስጥ ሳይሆን ከውስጥ ወደ ውጭ ሆኖ ነው የተገኘ። ግን ሆን ብለው ድንጋዩን አስቀምጠውታል። So ይህንን ይዘው ከየትኛው side ነው የመጣ፣ projectile ኡ ምን ይመስላል የሚለውን ለመስራት ይጠቅማል። Toxicology ደግሞ እነዚህ የኬሚካል ለምሳሌ አልኮልም ሊሆን ይችላል በተለመደው የኬሚካል ብክለትም ከሆነ ወይንም ግዑዝ ባዕድ አካል ኬሚካል ወደ አንድ ሰው ሰውነት ውስጥ ገብቶ ከሆነ ይሄ እንግዲህ እዛ ውስጥ ባዮሎጂ አለ፣ ኬሚስትሪ፣ pharmacology ው፣ የ medicine ኑ እና እነዚህ በሙሉ በመድኃኒት ውጦት ሊሆን ይችላል። አንድ ሰው ለምሳሌ እንዲህ እንዲህ አይነት መድኃኒት ወስጄ ይህ መድኃኒት በከለ ሊል ይችላል። እሱን toxicology ይጠናል ማለት ነው። ስለዚህ እንደ ጥቅሉ በእነዚህ ዙሪያ ላይ የተመረቀው ማዕከል እና microscopy፣ ከዛም ባለፈ ደግሞ አስቀድሜ እንዳልኳቸው fire debris analysis፣ የዚህ እሳት ቃጠሎ ቢነሳ የዛኛውን አመዱን መርምሮ በደንብ scene ኑን የቃጠሎ መነሻ ይሄ ነው የሚል ለግብዓት ለፍርድ ቤት ወንጀለኛውን አሳዶ ለመያዝ ያገለግለናል። ዞሮ ዞሮ እየሰለጠን በሄድን ቁጥር አንዱን ወደኋላ ትተን ወደ አንዱን ወደፊት መቅደም የለብንም። ብዙ ጊዜ ስለሚነሳ ነው። ያው እንደምታውቁት እንዲሁ ይሄ ነገር እኮ ቅንጦት ነው ምናምን እንላለን። No, parallelly ሁሉንም ይዘን መሄድ ይጠበቅብናል ማለት ነው። ዞሮ ዞሮ በቀጣይ የፌዴራል ፖሊስ በጣም ከፍተኛ የሆነ data center ያስፈልጋቸዋል። የ data ማዕከል እያሻሻሉ መሄድ፣ ከሌሎች ተቋማት ጋር አብሮ መስራት ይጠበቅባቸዋል። አስቀድሜ እንዳልኳችሁ ከሕክምና ተቋማት ጋር autopsy ያለ የአስክሬን ምርመራ ያው they did it jointly ይሰራሉ። በዚህ ሂደት ደግሞ የፌዴራል ፖሊስ ሆስፒታሉም እያደገ ነው እየሄደ ያለው። እነዚህ ተቀናጅቶ ለወደፊት ገቢም ይገኝበታል። ወንጀለኞችን አሳዶ ከመከታተል ባለፈ ገቢ ይገኝበታል። ብዙ ጊዜ ለምሳሌ የ forensic ሲባል ሌላው ለምሳሌ ይሄ ስልክ አለ። እኔ በዚህ ስልክ እስከ ዛሬ የተጻጻፍኩት የተለዋወጥኩትን message ከእናንተ ጋር ለምሳሌ ስጸጻፍ ነበር ልበል። የተለያየ በቃ ለምሳሌ አንድ ሰው እንደዚህ ነው፣ ቆይ ጠብቀኝ፣ እንደዚህ አደርግሃለሁ ምናምን ብዬ ተውት፣ ሌላው እንዲህ ብሎኛል የሚለውን ተውና እኔ እንደዛ ስል ነበር ልበል። Then በሆነ ችግር ምክንያት Accident ቢገጥመኝ አንዱ ስልኬ ይህም ይመረመራል ማለት ነው። የ forensic ወደኋላ ተመልሶ እንደገና ልክ ስልኩን ከመጀመሪያው ጀምሮ ስልኩ ውስጥ የተደረጉ ልውውጦችን extract ማድረግ ይቻላል ማለት ነው። እዛ ውስጥ የ software apparatus ኦች አሉት፣ የጥገና፣ የ hardware፣ እነሱ እንደተጠበቁ ሆኖ ማለት ነው። ዞሮ ዞሮ እጅግ መልካም ስራ ነው። በጣም አንድ እርምጃ ወደፊት የሄድንበት ነው ለማለት ነው። ሌላው እንግዲህ የሶማሊያ መንግስት ለሶማሌላንድ ምርጫ ለምርጫ ቦርድ ጥሩ ነው፣ ተሞክሮ የምንቀዳበት ነው። አንድ ሰው አንድ ድምፅ፣ one man one vote system፣ universal suffrage መደረጉ እጅግ በጣም የሚደነቅ ነው። እንኳን ደስ አላችሁ። ለሶማሊያ ህዝቦች የዲሞክራሲ ትሩፋትን ለማቀናጀት በምናደርገው ጥረት የጥረቱ አንድ አካል ነው ብሎ ልክ ሶማሌላንድን የራሱ ግዛት አካል አድርጎ የውስጥ ጉዳይ፣ interior፣ የውስጥ ጉዳይ፣ የውስጥ የፌዴራል ጉዳዮችና የእርቅ ሚኒስትሩ አርብ ዕለት ባወጣው መግለጫ እንኳን ደስ አላችሁ ብሏል። እንግዲህ ያው ኢትዮጵያ ይህን መግለጫ ማውጣቷ recognize የማድረግ አካል ነው ብሎ ብዙዎቹ የሶማሌላንድ ፖለቲከኞችም በደስታ share ሲያደርጉት ነበር። የሶማሊያ ፌዴራሎች ደግሞ በጣም criticize ሲያደርጉት ነበር። ይህን መግለጫ አውጥተዋል። ዞሮ ዞሮ ኢትዮጵያ የምታደርገውን ነገር አብሮ ሰው እየተከተለ ነው ማለት ነው። ሌላው አስቀድሜ እንዳልኳችሁ እንግዲህ የሶማሊያ መንግስት Somali government deploys troops to Elwak district after failing mediation with Jubaland የሚል ሂራን ኦንላይን ዛሬ ያወጣው ጽሁፍ አለ። እንግዲህ 43ኛ ብርጌድን ወይም division ን አስፍሯል። ይሄ ያሰፈረው አንዳንዶቹ የለም ኤልወክ የሚባለው district ወይ አውራጃ ላይ አልሸባብን fight ለማድረግ ነው የሚል comment ኦች እየተቀመጡ ያሉ አሉ። ሌሎች ደግሞ የለም የጁባላንድ ወደ ምርጫ የሚገባ ከሆነ፣ አህመድ ማዶቤ የማይሰማ ከሆነ በቀጥታ ሰራዊት አስገብቶ crack ለማድረግ ነው የሚል የተቀመጠ አለ። በባለፈውም እንደነገርኳችሁ የኬንያ የልኡካን ቡድን ሀምዛ አብዲ ባሬን አግኝቶት ነበረ ሞቃዲሾ። ከሞቃዲሾ ደግሞ ወደ ኪስማዮ በረው አህመድ ማዶቤን አግኝተውት ነበር። ምንም አይነት መፍትሄ አልተገኘለትም። በልኡካን ቡድን ውስጥ ጀነራል የኢጋድ የቀድሞ የኢጋድ ጸሐፊ የነበረው ማህቡብ ሞዓሊም፣ የኢጋድ special envoy፣ በኢጋድ ውስጥ የሶማሊያ ልዩ መልእክተኛ የነበረው አምባሳደር ሙሐመድ አብዲ እና የኬንያ ፖለቲከኞች፣ senior የሚባሉ ፖለቲከኞች አብረው ተሳትፈው ነበር። ምንም አይነት መፍትሄ አልተገኘም። እንግዲህ really ከጁባላንድ ጋር ሊዋጉ ነው። Which means አህመድ ማዶቤን በጉልበት ሊያንበረክኩትና ምርጫ እንዳያደርግ ማድረግ ይቻላል ወይስ ምንድን ነው የሚለውን አብረን የምናየው ይሆናል ማለት ነው። So ወደ መጨረሻ መረጃ ሲሄድ የዩክሬን ፕሬዚደንት ዘለንስኪ እጅግ እጅግ በጣም መናደዱን ገልጿል። ይህ የሚሆነው በተደጋጋሚ ባደረግነው ጥረት ፑቲንን ከዲፕሎማሲ ነጥለነው የነበረውን ጀርመን፣ እንግዲህ ያው እንደምታውቁት በአውሮፓ ኢኮኖሚ፣ በአውሮፓ politics ውስጥ ቀዳሚው ጀርመን ነው እና የጀርመኑ ኦላፍ ሾልዝ የራሽያን ፕሬዚደንት his counterpart ቭላዲሚር ፑቲንን አርብ ዕለት ደውለው ለአንድ ሰዓት አውርተዋል። በዚህም የተኩስ አቁም ስምምነት ለማድረግ ፑቲን ዝግጁ እንዲሆኑ፣ ወደ ሰላም፣ ወደ ድርድር፣ ወደ ጠረጴዛ እንዲመጡ አሳስበዋቸዋል። በዚህ ሂደት ከክሬምሊን የወጣው መረጃ ምንድን ነው የሚለው? ፑቲንም ለሰላም ዝግጁ መሆኑን፣ ለዘላቂ ሰላም፣ ነገር ግን አንደኛ ዩክሬን በምንም ታምር የኔቶ አባል እንዳትሆን፣ እንዳይፈቀድላት አንድ፣ ሁለት የሚደረገው የሰላም ስምምነት ድርድር፣ ውይይት የሩሲያን የቀጣይ ደህንነትና ዋስትና ከግምት ውስጥ ማስገባት አለበት ካለ በኋላ፣ ያው ይሄ ዞሮ ዞሮ ከኔቶ ጋር የተያያዘ ነው። ሶስተኛውና ዋናው ነገር ግን አዲስ new territorial realities ን into account ማስገባት አለበት ብሏል። ምን ማለት ነው ሲባል እንደምታውቁት የዩክሬን አንድ አምስተኛ የሚሆነው 20% ግዛቷ በህዝብ ብዛትም almost በዚህ 20% ግዛት ውስጥ ደግሞ 10 ሚሊዮን አካባቢ የሚሆን ህዝብ ወደ የት ተካቷል? ወደ ራሽያ ተካቷል በህዝበ ውሳኔ። እነዚህ በህዝበ ውሳኔ የተካተቱ ግዛቶች ደግሞ የራሽያ በህገ መንግስቱም በምክር ቤቱም ተካተዋል። በእነዚህ ግዛቶችን የኔ ናቸው ብሎ መውሰድ አይቻልም። እንደ ሌሎች ግዛቶች ናቸው የሚቆጠሩት። በዚህ ላይ መስማማት መቻል አለበት የሚል አለ። ፑቲንም ከዚህ በፊት ደግሞ ደጋግሞ ገልጾታል። የምታስታውሱ ከነበረ ትራምፕ በዚህ ጉዳይ ተጠይቆ ነበር። ከግዛቷ ከዩክሬን ግዛት ራሽያ ሳትወጣ ምንድን ነው የሚደረግ ድርድር ሲባል ጦርነቱ በቀጠለ ቁጥር ዩክሬን ግዛቷን የበለጠ እያጣች ነው እንጂ የምትሄደው የምታገኘው ነገር የለም የሚል ነገር አለ። እንግዲህ እጅግ እጅግ በጣም ሰፋፊ የሚባሉት እነ ኬርሶን፣ ዛፖሪዣ፣ እነ ዶኔትስክ እነዚህ በሙሉ የራሽያ ግዛቱ ነው። በህዝበ ውሳኔ በሪፈረንደም ወደ ራሽያ ተቀላቅለዋል። እነዚህን it must take or reflect new territorial realities into account ይላል እና ከክሬምሊን የወጣው መግለጫ አሁን ምን ይላል? It described the call as extremely positive፣ ውጤታማ እና ጠቃሚ ነበረ ያደረግነው ውይይት ብሎ ይገልጻል። Then ዘለንስኪ ምን ይላል? ዘላቂ የሆነ fair peace ሊኖር የሚችለውን እድል አጥፍቶታል። ኦላፍ ሹልዝ መደወል አልነበረበትም። ፑቲንን በዲፕሎማሲው መድረክ ለመነጠል ስናደርግ የነበረውን ነገር አፍርሶብናል ይላል። እንዲያውም ምን ይላል? ፑቲን ለኦላፍ ሹልዝ አቅርቦለታል ይላል The National። በነገራችን ላይ detail ኡን ማንበብ የምትፈልጉ ወዳጆች ካላችሁ The National ያወጣውን ዛሬ The National November 16 2024 ላይ "Ukraine angered by Scholz's phone call to Vladimir Putin after years of isolation over war" ይልና ከ2022 በኋላ ለመጀመሪያ ጊዜ የአውሮፓ መሪዎች ፑቲንን ደውሎ አግኝቶታል። እንግዲህ ጠብቁ፣ ነገ ፈረንሳይ መደወሉ አይቀርም፣ ስዊድን፣ ስዊዘርላንድ and so on። በአብዛኛው ደግሞ እስከ 22 እስኪቋረጥ ድረስ በጥቁር ባህር በኩል የሚመጣ ጀርመን የራሽያ የኃይል dependent ነች፣ የነዳጅ dependent ነች እና ይሄ መነጠል የሚባለው ነገር እጅግ እንድንከስር አድርጎናል የሚል ነገር አለው። ለሰላም ዝግጁ እንዲሆን እንግዲህ የትረምፕ መምጣት በዛ አካባቢ ያለውን ነገር እያበረደው ነው ያለው። Anyways አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ በጣም አድርጌ አመሰግናለሁ። እንግዲህ አገር በኮሜዲያን ሲመራ፣ አገር በተለላኪ ሲመራ የመጨረሻ ውጤቱ ይሄ ነው። አንድ አምስተኛ ግዛትን አስረክበህ ሙሉ የኃይል መሰረተ ልማቱን አውድመህ ግድቦችህን፣ መንገድህን፣ ህንፃዎችን ያ ተረጋግቶ ለዓለምም ተስፋ የነበረውን ስንዴ አምራች sunflower፣ ይሄ ምንድን ነው sunflower ዘይት ያመርት የነበረ ያን የመሰለ በተለላኪነት ለሌሎች በመለላክ አፈራርሶ መጨረሻ ይሄ ነው የሆነው። ከዛ በፊትም የቀለም አብዮት እየተባለ ይሄ color revolution የሚባል በጣም ብዙ ሲሞከር ነው የኖረው። ዞሮ ዞሮ አገርን በመምራት ሂደት የአገርን ብሔራዊ ጥቅም አስቦ የአጭር የመካከለኛና የረዥም ጊዜ ዘላቂ ጥቅምን አስቦ መንቀሳቀስ እንጂ ለሌሎች በመለላክ አገርን ከማውደም ሕዝብን ከማራቆት ውጭ የሚመጣ ውጤት እንደሌለ በዘመናዊው ዓለም ቀልደኛው ቲያትረኛው ዘለንስኪ ማስተማሪያ ሆኖ ይቀጥላል ማለት ነው። አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁኝ። Share፣ like፣ comment፣ subscribe ያላደረጋችሁ subscribe ማድረግ እንዳይረሳ። አብሮን የሚሰራውን የቴምር ሪል ስቴትን ማስታወቂያ አብረን እንከታተል። አመሰግናለሁ። Thank you.
ቴምር የብዙ ሰው ትውስታ የጀግኖች አርበኞች 00 መነሻ በሆነችው ፒያሳ የመኖሪያ አፓርትመንትና የንግድ ሱቆችን ይዞላችሁ መጥቷል። 1800 ካሬ ያካለለ ቅንጡና የጎደለው የማይባል አፓርትመንት ሊሴ ትምህርት ቤት ጀርባ፣ ሰው እንደ ጎርፍ የሚፈስበት አድዋ 00 ፊት ለፊት የንግድ ሱቆችን እንካችሁ ይላል። ቴምር ስቴት ለየት የሚያደርግን በይዘትና በዋጋ የደንበኞቻችን አቅም ባገናዘበ መልኩ ማቅረባችን ሲሆን ከስቱዲዮ እስከ ባለ 3 መኝታ እኛ ጋር ያገኛሉ። በ10% ቅድመ ክፍያ እኛን ለመረጡና ሙሉ ለሚከፍሉ የ25% ቅናሽ አዘጋጅተናል። ቴምር ሪል ስቴት።